በስመ አብ ወወልድ ወለተ ኢየሱስን በዚህ ቀን አንድ ስላደረክልን እናመሰግናለን። ሰርጋቸው የአብርሃም የሳራን ሰርግ የባረከ አምላክ እንዲባርክልን አምላካችን በቸርነቱ በእመቤታችን በቅድስት ድንግል ማርያም በረከት እንዲጎበኝልን ቅዱስ ስሙ እንዲህ እያልን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን።
Share share አድርጉ፣ share አድርጉ።
የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ፍቅር አንድነት ከሁላችን ጋር ይሁን። የማይሰራ ኃጢአት እግዚአብሔር ይፍታ።
እሺ፣ ሁላችሁም እንግዶች ባላችሁ ቦታ አረፍ አረፍ በሉልን። እሺ፣ አሁን ሌሎች እንግዶች የመጣችሁን ሁሉ እንድታውቁልን የምንፈልገው ይሄ የጎዳና ሻወር ይባላል። ከተመሰረተ ከ17 ዓመት በላይ የሆነ ተቋም ነው። በጎዳና ያሉትን ልጆች እየሰበሰበ እንደዚህ ምሳ እራት የሚያበላ ትልቅ ተቋም ነው። መስራቹ አስመሮም ይባላል። በስሩ በጣም ብዙ ትልልቅ አጋዦች አሉት ማለት ነው። ስለዚህ መምህር ዲያቆን ሄኖክ ኃይሌ አጋጣሚ ሆኖ እዚህ ቦታ ላይ በእኔ ሰርግ ምክንያት ጋብዤው ነበረ። በዚህ ምክንያት መጥቶ እኔ ሰርግ ላይ አገለገለ፣ እናንተን አየ። እኔም እዚህ ቦታ ላይ መጥቼ ከእናንተ ጋር ነው ማከብሮ ብሎ እናንተን አክብሮ መጥቷል። እናንተን አክብሮ መጥቷል። እናንተን አክብሮ መጥቷል። ስለዚህ ወደሚቀጥለው ፕሮግራማችን ከመሄዳችን በፊት ገላችሁን የት ነው የምትታጠቡት? የት ነው የምትታጠቡት? ቦታ አላችሁ? የምትታጠቡበት ቦታ አለ ወይስ ጎዳና ላይ ነው የምትታጠቡት? አቤት። ዛሬ እዚህ በጣም ብዙ ትልልቅ ሰዎች አሉ። ጎዳና ላይ እንደምትበሉ፣ ጎዳና ላይ እንደምትታጠቡ፣ ጎዳና ላይ እንደምትበሉ፣ እንደምታድሩ ሰው ማወቅ መቻል አለበት አይደለ? ስለዚህ ተቋም መስርቶ እየመራ የሚገኘው አስመሮም ነው።
Share አድርጉ፣ share አድርጉ፣ share አድርጉ።
አሁን ሙሽሪትና ሙሽራው ብቻ፣ ሙሽሪትና ሙሽራው ብቻ ተነስተው እዛ ጋር የተዘጋጁ የሚታጠቡ ወንድሞች አሉ። ሙሽሮችና ሙሽሪት ቆሞ ያያሉ ሲታጠቡ፣ ልብስ ሲለብሱ ያያሉ። ሌሎቻችሁ ታደርጋላችሁ፣ እህቶቻችን በዝማሬ ታገለግሉናላችሁ ማለት ነው። ሙሽሪትና ሙሽራው እዛ ጋር ሄዳችሁ ምን ያህል የሰው ልጅ ገንዳ ላይ ወድቆ ምን መስሎ እዚህ መጥቶ በኋላ ታጥቦ ለብሶ እንደሚሄድ ታዩናላችሁ ማለት ነው። እናንተን ምክንያት አድርገው ብዙ ሰዎች እንዲመጡ ልብሳቸውን ቁም ሳጥን ውስጥ ያስቀመጡ በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች። ስለዚህ ሳምሪና ሄኒ እባካችሁ በጭብጨባ በእልልታ ወደሚታጠቡ ሰዎች እንዲሸኙልኝ በአክብሮት ለ7 ደቂቃ ብቻ ነው። ቆመው አይተው ብቻ እንዲመጡ፣ ቆመው አይተው ብቻ እንዲመጡ። ተመልከቱ፣ የሰው ልጅ ምን ያህል ክቡር ሆኖ ተፈጥሮ ሳለ ጎዳና ላይ ወድቆ በተባይ ተወሮ ጸጉሩ አድጎ አስመሮም እንዴት አድርጎ እንደሚያጥባቸው ተመልከቱ። ሙሽሪትና ሙሽራው እንዲመለከቱ በአክብሮት እየሄዱ ነው የሚገኙት። የሰው ልጅ ክርስቶስ የሞተላቸው የክርስቶስ ቤተ መቅደስ የሆኑ ምስኪን ወገኖቻችን ሰውነታቸው በተባይ ተወሮ ልብስ የላቸውም፣ በየገንዳው በየቦታው ወድቀዋል። ስለዚህ እነዚህ ሰዎች ዛሬ በዲያቆን ሄኖክና በእህታችን ሳምሪ ይጎበኛሉ። ጠጋ ብለው እንዲያዩልን አክብሮት በጭብጨባ በእልልታ፣ በጭብጨባ በእልልታ። እሺ፣ ጭብጨባ ያንሳል፣ ጭብጨባ እልልታ ያንሳል። እሺ፣ ታጥቦ ከመጡ በኋላ ደግሞ ድጋሚ ይጎበኙልናል ማለት ነው። ስለዚህ እቤታችሁ አሮጌ ልብስ ያላችሁ፣ ቁምሳጥናችሁ ልጆቻችሁ የማይለብሱት ካለ እዚህ መታችሁ ብትሰጡን፣ እዚህ መታችሁ ብትረዱን፣ እዚህ አጥበን ፀጉራቸውን ላጭተን ጥፍራቸውን ቆርጠን የምናለብሳቸው እዚህ የሚበሉ የሚጠጡ ምስኪን ወገኖቻችሁ ናቸውና በተቻለ መጠን ዛሬ እንግዳ ሆናችሁ የመጣችሁ አርቲስቶች አላችሁ፣ ታዋቂ ሰዎች አላችሁ፣ በጣም ብዙ ሰዎች አላችሁና አቅም አላችሁ፣ ብዙ ነገር ማድረግ ትችላላችሁና እነዚህ ጎዳና የወደቁ ልጆችን
Share አድርጉ፣ share አድርጉ፣ share አድርጉ፣ share አድርጉ።
በማገዝ
ይህን ፕሮግራም የምትከታተሉ ሰዎች share አድርጉ፣ ለሌሎች እንዲደርሱ።
እንጋብዛችኋለን ማለት ነው።
እንደገና ወተን ስለገባም ብዙ ሰዎች ቀንሰዋል። Share አድርጉ።
እስቲ አንድ ጊዜ የእኛ ልጆች ጸጥ በሉ። እስቲ አንድ ጊዜ መጀመሪያ ለነፍሳችን እንብላ አይደለ? ስለዚህ አጠር ያለ ለ10 ደቂቃ ቃለ እግዚአብሔር እንማራለን። ነፍሳችን ጥግብ ካለች በኋላ ደግሞ ወደ ማዕዱ እንሄዳለን ማለት ነው። ቀሲስ አብርሃም በመካከላችን ተገኝተዋል። አባታችን ለ10 ደቂቃ ያህል ለነዚህ ወገኖቻችን የእግዚአብሔርን ቃል ይነግሩልናል። ወደ እሳቸው ነው የምንሄደው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶች፣ ካህናት፣ ወንድማችን ሙሽራና ሙሽሪት፣ እዚህ የታደማችሁ የእግዚአብሔር ቤተሰቦች፣ የቃና ዘገሊላ ሰርገኞች እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ? እንደምን ከረማችሁ?
እግዚአብሔር ይመስገን።
አምላካችን በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን።
አሜን።
አዎ ዛሬ ታላቅ ቀን ነው። ደስ የሚል ቀን ነው። ከሙሽሮቹ የበለጠ እኛ እየተደሰትን ነው። ዛሬ ቃና ዘገሊላ ቃና ዘገሊላ ሆኗል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመገኘት በሚገኝበት ቦታ ተገኝቷል። ታላቅ ቀን ነው። ቃና ዘገሊላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ከሐዋርያት ጋር ተገኝቶ ነበረ። ስለዚህ ዛሬ እዚህ ቤት ነዳያን ጋር ሆነን ድግሳችንን ሰርጋችንን እናከብራለን፣ ደስታችንን እናከብራለን ባሉበት ሰዓት እግዚአብሔር ተገኝቷል ባሉና እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እልል አትሉም? ሰርግ ቤት እልልታ፣ ዘፈን፣ መዝሙር ይገባል። ዛሬ የደስታ ቀን ነው። ወንድማችን ዲያቆን ሄኖክ በዓለም ዙሪያ ሲያስተምር የነበረ ሰው ነው። ደከመኝ ሰለቸኝ ሳይል እኛ ምስክሮች ነን። እኔ ከአውሮፓ ነው የመጣሁት፣ ለሰርጉ ነው የመጣሁት፣ ሰርጉን ለመታደም ነው የመጣሁት። ግን እኔ ነኝ እድለኛ የሆንኩት። እኔ እድለኛ ነኝ። በእናንተ መካከል ተገኘሁ። የድሆች መጠጊያ የሆነች እመቤቴ ተክለ ማርያም እያልኩ ዘወትር ካፌ አላነሳውም ነበረ። ዛሬ ወለተ ኢየሱስን ጨመረልኝ። ቀጥላለሁ ጸሎቴ። እግዚአብሔር አምላካችን ለዚህ ስላበቃልን እናመሰግናለን። ብዙ ተምረናል። በተለይም ደግሞ ይህን ስራ የሚሰሩት ወንድሞቻችን በቪዲዮ በዩቲዩብ እየተመለከትን ነው። ስራችሁ መልካም ነው። ትልቁን ስራ እየሰራችሁ ነው። እኔ ዛሬ ቁጭ ብዬ ሳለቅስ ነበር። እዚህ እኔ ነኝ የተማርኩት ወንድሜ፣ እኔ ነኝ የተማርኩት፣ ላስተምር አይደለም። እኔ ተምሬያለሁ። እግዚአብሔር አምላካችን ይህንን ሰርግ ምክንያት አድርጎ እኔን አስተምሮኛል። ወንድማችን እህታችንን ይጠብቅልን፣ አስጀምሯችኋል፣ ያስፈጽምልን። እኔ ምንም መናገር አልችልም። እግዚአብሔር ባርክልን።
እሺ አባታችን እንግዲህ ቃሉት ያሰማልን። እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን። እሺ እዚህ ጎዳና ሻወር ላይ ብዙ ነገሮች አሳልፈናል። ዛሬ እንግዳ የሆናችሁ ማለት ነው። እዚህ ውስጥ የሚገርሙ የሚገርሙ ሰዎች አሉ። የሚደንቁ የሚደንቁ ከዚህ በፊት የፕሮፌሰር ሹፌር የነበሩ፣ የፓርላማ አባል ሹፌር የነበሩ እግዚአብሔር ምስክሬ እዚህ ውስጥ አሉ። ቁጭ ብለው እያዩን ነው። እዚህ ውስጥ ትልልቅ የትራንስፖርት ሚኒስቴሩ ሹፌር የነበሩ ትልልቅ ሰዎች እዚህ አሉ። ወድቀው አስመሮም ሰብስቦ እዚህ ቆርቆሮ ቤት ሰጥቷቸው የሚኖሩ አሁን ደግሞ ሙሽሪትና ሙሽሪያው ያዘጋጁት ይሄ ጃብሮል ይባላል እንደምታዩት። ይሄንን ለሶስት ሰው እንሰጣለን ዛሬ እና ይሄ የሚሰጠው ሁልጊዜ እዚህ እየመጡ እንዲበሉ ሳይሆን ራሳቸውን እንዲቀይሩ ማለት ነው። ስለዚህ ይሄንን በጎዳና ሻወር ነው የሚዘጋጀው። ዛሬ ማን ነው እድለኛ? ዛሬ እድለኞችን እንጠራለን። ይሄንና ሳምሪ ዛሬ ስራ በዛባቸዋለሁ። እችን ጃብሎ ትሰጡናላችሁና እችን ሸጠው ራሳቸውን እንዲቀይሩ ማለት ነው። ዛሬ እድለኛ ወይዘሮ ሰይዳ መሐመድ፣ ወይዘሮ ሰይዳ በጭብጨባ ሞራል። እንግዲህ ኤርሚ ለሄኖክ ሰቅልናል። ሄኒና ሳምሪ ታስረክቡናላችሁ። መታችሁ ራስሽን ትቀይሪያለሽ ከዚህ በተገኘችው ነገር ማለት ነው። እግዚአብሔር ይስጥልን፣ እናመሰግናለን። እሺ ላይ እዚህ ሁኚ፣ አንዴ አንዴ እዚህ ቆሚ እስቲ እቺ ከእናንተ መካከል 3000 ብር የሚገዛ እቺ አፈርሰው በመቤት እቺ 3000 ብር መንቀሳቀሻ ስጧት። ምን ችግር አለው? ታሳዝናችኋለች። ልጅ አላት። አቤት ይኸው ማን ልበል? ሩት ይሄንን በ3000 ብር ገዝተናለች። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እዛ ጋር ሄደሽ ይሄን ሰተሽ 3000 ብር፣ እዛ ጋር ብስኩት ምናምን በ100 ብር በ200 ብር ሽጪ። በሚቀጥለው እዚህ ቤት ውስጥ የሃይማኖት ልዩነት፣ የዘር ልዩነት፣ የጎሳ ልዩነት የለም። ሁለተኛ እድለኛ ማናት? ጭብጨባችሁን ካልሰሙ አልጠራትም። ሂሩት ግዛው፣ ሂሩት ግዛው፣ ነይ እዚህ ጋር ሂሩት፣ ራስሽን እንድትቀይሪ ሰርተሽ እንድትለውጪ ሄኖክና ሳምሪ ይሄን አድርገውልሻል። እሺ ነይ፣ ኑ ኑ ኑ ቀሲስ፣ ኑ ቀሲስ፣ ኑ ወደዚህ፣ ኑ ቀሲስ፣ ኑ ነይ ነይ ሂሩት ነይ፣ የት ትሮጫለሽ? ነይ ኧረ ነይ ነይ። ይሄን ብር ታውቂዋለሽ? ይሄን ብር ታውቂዋለሽ? ነይ ያዥ ያዥ ያዥ። ቀሲስ አሁን አስተምሩ ብዬ ጋበዝኳቸው አባት ምንድን ነው አባታቸው 50 ዩሮ 50 ዩሮ ሰጥተው አንድ ማክስ ገዝተዋታል። ማክሱን ራስዎት ይኸው ብሩን ስጧት፣ ባርከው ስራዋንም ባርኩላት፣ እግዚአብሔር ይባርክልሽ እያሉሽ ነው። 50 ዩሮ አንድ ማክስ። አረ ሞራል የለም፣ አረ ሞራል የለም፣ ሞራል የለም። እየዞራችሁ እዛ አካባቢ ስጧቸው። እነ ናርዶስ አሉ፣ እነ ሀኒ አሉ። እየዞራችሁ ሽጡ፣ እየዞራችሁ ወደ የምትቀመጡት። እሺ የመጨረሻ አቶ ለማ ስዩም፣ ጋሽ ለማ እዚህ የሚያገለግሉ አባት ናቸው። አቶ ለማ እየመጡ ነው። እግራቸውን ትንሽ ያማቸዋል። ይኸው ጃቦን ተዘጋጅቶለታል ከሙሽሪትና ከሙሽራው። እሺ ሚዜው ካፒቴን ዮናስ ይሄንን በ3000 ብር ገዝቷቸዋል። አረ ሞራል እባካችሁ እባካችሁ። ካፒቴን ይኸው አንድ ማክስ በ3000 ብር። እሺ account ትሰጣለህ። እግዚአብሔር ይስጥልን አቶ ለማ፣ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። እሺ መቼም እዚህ መጥቶ ሄኖክ አንድ ነገር ሳይለን አይሄድም አይደል? 2 ደቂቃ የሆነ ነገር በለን።
እግዚአብሔር ያክብራችሁ። እዚህ ድረስ ስለመጣችሁ ለጋብቻችን ለበዓላችን የእናንተ ጸሎት የእናንተ በረከት በእኛ ላይ ይደረብን። እግዚአብሔር ይስጥልኝ።
እሺ እናመሰግናለን። በዚሁ መዘማሪያን ተዘጋጁልናላችሁ። ምንም አናቆያችሁም እኛ። ይኸው ሄኖክ በዚህ በቆመባት እዛሽ ጋር ደግሞ አጋፔ ያለች እሷን ታነሱልናላችሁ ማለት ነው። ምንም አናቆያችሁም። ከዛ በኋላ ከ10 ደቂቃ በኋላ ወደ ተከበረ ፕሮግራማችሁ ትሄዳላችሁ። እግዚአብሔር አምላክ
አቤቱ ይህንን አክሊል ለባሮችህ ሰማያዊ ክብርን የሚያሰጥ አክሊል አድርግላቸው። አቤቱ ይህንን አክሊል ለባሮችህ ዲያብሎስን ድል የሚነሳ የሚያስማማ አክሊል አድርግላቸው። ይህን የጋብቻ ሕግ ፈቅደህ የሰጠን ፈጣሪያችን ክርስቶስ ሆይ በጎውን ነገር ሁሉ ትሰማን ዘንድ ታዝንልንም ዘንድ በጥበብም ያስጌጥካት አቤቱ ትሰማን ዘንድ ታዝንልንም ዘንድ ወደ አንተ እንማልዳለን።